አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ነህ? እንዴት ነህ? ኡሳማ አማን ነህ? እኔ የምልህ ያው ትናንትና 500 ካሬ ብዬህ ነበረ። ያው እሷ ለራሱን የቻለ ነው እና ያው ደግሞ እዛው አጠገብ ደግሞ 250 ካሬ አለኝ፣ 42 ቆርቆሮ ነው እና ከዛው ላይ ደግሞ ውሃ ጉድጓድ።
አዎ፣ አሁን የጥያቄያችሁን መልስ አግኝቼዋለሁ። ለምንድን ነው ቦታ ፈልግልን ብለንክ ነበር። ቤት መግዛት እንፈልጋለን ንገረን ብለንክ ነበር። ነገር ግን አንተ ምንም አይነት መልስ እየሰጠህን አይደለም። Comment እየመለስክልን አይደለም። ጠይቅልን ያልንህን ነገር እንዲሁም አቅርብልን ያልንህን ነገር እያቀረብክልን አይደለም ብላችሁኝ ነበር በ comment። አዎ እርግጥ ነው፣ ምክንያቱም መረጃው ስላልነበረኝ ማለት ነው። መረጃ አንዳንዴ ያለ ማስረጃ ከንቱ ስለሚሆን ዝምታ ነው መልሴ በሚለው ነበር። አሁን ይዤላችሁ የመጣሁት ሁለት አይነት ቦታ ሁለት አይነት ቤት ነው። 250 ካሬ ሜትር 42 ቆርቆሮ የተሰራበት እንዲሁም 500 ካሬ ሜትር 65 ቆርቆሮ የተሰራበት ምርጥ ቤት ያለው እንዲሁም ስምንት ዶርሞች አሊያ ስምንት የኪራይ ሰርቪሶች የተሰሩበት በውስጡ የያዘ ቦታ የት አካባቢ ነው? የት ቦታ ነው? ቦታው ህጋዊ ቦታ ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽኩር ይገባ ወነሕመዱ ወነሽኩሩ። እናንተም ሰላም መልካም እንደምትሆኑ በአላህ ፍቃድ ተስፋ አድርጋለሁ፣ ምኞቴም ነው ኢንሻአላሁ ተዓላ። ኢንሻአላህ ዛሬ ይዤላችሁ የመጣሁትን ነገር መግቢያ ላይ እንዳስደመጥኳችሁ ይሆናል። ነገር አልደጋግምም፣ ነገር አትደጋግም፣ መደጋገም ለቡና ብቻ ነው ብላኛለች እናቴ፣ አላህ ይርሐማትና። ለማንኛውም ዘና ፈታ እያላችሁ ውሃችሁን ከጥጋችሁ አድርጋችሁ ወይንም ደግሞ ሻይ ፍቅር ካላችሁ የሻይ፣ የቡና ፍቅር ካላችሁ የኔስካፌ እንደፈለጋችሁ ብቻ relax ሆናችሁ ዘና ፈታ እያላችሁ እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። ኦስሚ ቲዩብ። Okay፣ አሁን ኢንሻአላህ ወደ ዋናው ጉዳይ ከመግባታችን በፊት እንደተለመደው ቅድሚያ ለደንበኞቻችን ወይንም ቅድሚያ ለቻናላችን ቤተሰቦች ቦታ እንሰጣለን። ያም ያስወድደናል ኢንሻአላሁ ተዓላ። ምክንያቱም የምንወደውን ነገር ለሚወደን ነው ቅድሚያ መስጠት ያለብን። ትልቅ የህሊና እረፍት ወይንም ደግሞ ራሐቱል ቀልብ የሚሰጥ መቀበል ሳይሆን መስጠት ስለሆን ማለት ነው። ሌሎች የምናድረው ሌሎች የምንሰጠው ስጦታ ነው። ከነፍሳችን አሳልፈን ለራሳችን ለስጋችን አሳልፈን ሌላው የምንሰጠው ነገር ነው። ሌላ አሳልፈን ስንሰጥ ነው ደስታን፣ የህሊና እረፍትን ወይንም ደግሞ በአረበኛ ራሐቱል ቀልብ የሚባለውን ነገር ማግኘት የምንችለው። ስለዚህ ቅድሚያ ለቻናላችን ቤተሰቦች ሰዓቱን አሳልፌ እሰጣለሁ ማለት ነው። የተወሰኑ የኮመንታችሁን መልስ እሰጣለሁ ኢንሻአላህ። Okay፣ ካርታና ፕላን አለው፣ ሰርቼ ተርፎኝ ነበር፣ መሸጥ እፈልጋለሁ፣ ይቻላል ወይ ነው የሚለው። እህታችን ካርታና ፕላን አላት፣ ቦታ አላት፣ የራሷ ቤት ሰርታ ነበር። ቤት ሰርታ ጨርሳ 80 ካሬ ሜትር ቦታ ተርፏታል። እናም ያን ቦታ መሸጥ ትችላለች፣ መሸጥ ይቻላል ወይ ነው እያለችኝ ያለችው። እዚህ ጋር መሸጥ ምናልባት የቤተሰብሽ አንድ አካል ለሆነ ሰው ልትሸጭ ትችያለሽ። ምክንያቱም የቤተሰብሽ አንድ አካል ከሆነ ጉዳዩ የምትጨርሱት በቤተሰብ አማካኝነት ስለሆነ ማለት ነው። ወደ መዘጋጃ ቤት ወይንም ደግሞ ወደ ውልና ማስረጃ ሄደሽ መጨረስ ላትችይ ትችያለሽ። ምክንያቱም ውልና ማስረጃ ሄደሽ ለመጨረስ ቢያንስ 100 ካሬ ሜትር መሆን አለበት። 100 ካሬ ሜትር ከሆነ አጫርተሽም ሆነ የፈለግሽውን ሰው አስመጥተሽ በደላላ መሸጥ ትችያለሽ። ምክንያቱም ያ ሰው ከገዛው በኋላ በካርታ ካርታ ሊወጣለት ስለሚችል፣ ካርታ ስለሚሰራለት፣ ካርታ ደግሞ የሚሰራለት ዝቅተኛው የመጨረሻው ከ100 ካሬ ሜትር በበታች ካርታ መሰራት አይችልም። መሸጥ ከፈለግሽ 100 ካሬ ሜትር አድርጊው። ከ100 ካሬ ሜትር በበታች እንዳልሽው 80 ብቻ ከሆን ደግሞ ያለሽ ለቤተ ዘመድ ላንቺ ለሆነ ሰው በቤተሰብ ተደራድረሽ ተፈራርማችሁ መለዋወጥ ወይም ደግሞ መሸጥ ትችያለሽ እንጂ normally ገበያ ላይ ማቅረብ አትችይም ማለት ነው።
Okay፣ ህጋዊ ቦታ ገዝተን ነበር እና ስም አልዞረም። ከተገዛ አመት ሆኖታል። ቤት ሳይሰራ እንዴት ስም ማዞር ይቻላል ነው የሚለው። ምናልባት ልትሰሩት ያሰባችሁ፣ ይህን comment ያቀረበልኝ ሰው ልትሰሩት ያሰባችሁ የዘነጠ ቤት ምናምን ትልቅ 65፣ 70፣ 80፣ 90፣ 100፣ 40፣ 50፣ 60 ሊሆን ይችላል። ብቻ እንዳቅሚቴ እንዳቅማችን ማለት ነው። ነገር ግን በሆነ በተለያዩ ምክንያቶች ቤታችሁን ሳትሰሩ እስካሁን ድረስ ቆይቷል። ቦታው ከተገዛ ደግሞ አንድ አመት ሆኖታል። ስሙን ማስቀየር ትፈልጋላችሁ። እንዴት ነው ማስቀየር የምንችለው ነው? ከዚህ ጋር ዋናው ነገር የሚፈለገው ቤት አለው የለውም ነው። የተሰራ ነገር አለው የለውም ከሚለው ላይ ነው። ስለዚህ ቦታውን ከገዛችሁት ምንም የሚበልጥ ነገር የለም። የዘነጠ ያማረ የሆነ እንደ ፕላናችሁ መሆን ባይችል እንኳን 10፣ 15 ቆርቆሮ፣ በትንሹ 20 ቆርቆሮ ለሆነ ነገር ብላችሁ ሁለት ሰርቪስ አድርጋችሁ ሰርታችሁ ማከራየት ትችላላችሁ። ስለዚህ ስሙን ለማዞር 20 ቆርቆሮ እንኳን ቢሆን ሰርታችሁ በነፃነት ያለምንም ስጋት ፏ ዘና ብላችሁ ስሙን ማስቀየር ትችላላችሁ። ስለዚህ ቢያንስ በትንሹ 20 ቆርቆሮ የሚሆን ብታሰሩበት በደንብ ሆናችሁ ዘና ብላችሁ ፏ ብላችሁ ማስቀየር ትችላላችሁ ማለት ነው ኢንሻአላህ። Okay፣ ሌላው ጥያቄ 100 ካሬ ሜትር፣ 100 ካሬ ሜትር ቦታ በካርታ መነሳት ይችላል ነው የሚለው። በትክክል 100 ካሬ ሜትር ቦታ ካርታ መነሳት ይችላል። አዎ ይችላል። መጀመሪያ ላይ ከላይ የጠቀስኩት የእህታችን ጥያቄ ከዚህ ጋር መልስ አግኝቷል ማለት ነው። 100 ካሬ ሜትር ዝቅተኛው ቦታ ካርታ መነሳት የሚችለው ዝቅተኛው 100 ካሬ ሜትር ነው። በተለያዩ ከባቢዎች ደግሞ 108 ካሬ ሜትር ካርታ ላይ ይወጣል። ነገር ግን እስከማውቀው ድረስ ብዙ ቦታ ላይ 100 ካሬ ሜትር በህጋዊ ካርታ መውጣት እንደሚችል ወይንም ካርታ መነሳት ይችላል ማለት ነው። Okay፣ አሁን በስተመጨረሻ ወደ ዋናው ጉዳይ ወይንም ደግሞ በተለምዶ አጠራራችን ወደ ገደለው ወደ ምነው ጉዳይ ይዘንላችሁ ወደ መጣነው 250 ካሬ ሜትር እንዲሁም ደግሞ 500 ሜትር ይዘነው ወደ መጣነው ወደሱ ዘጭ እንላለን። አብራችሁ ይቆዩ በድጋሚ። Okay፣ ከየት ነው መጀመር ያለብኝ? ከ500 ወይንስ ከ250? ዝቅ ብለው ከፍ ብለው ሲበሩት ነው ደስ የሚል። ከ250 ጀምራለሁ። ምክንያቱም ቁጥር ከዜሮ ጀምሮ ወደ ላይ ሲወጡት እንጂ ከሺ ጀምሮ ወደ ዜሮ ደስ አይልም አይደል? አይነፋም። ሰምታችኋል። ኢንሻአላህ 500 ካሬ ሜትር ቦታ ነው። Sorry፣ 250 ካሬ ሜትር ቦታ ነው። 250 ካሬ ሜትር 42 ቆርቆሮ የተሰራ ቤት አለው። አጥሩ የታጠረ ነው። ከዛው ላይ የጉድጓድ ውሃ አለው። እንግዲህ በውስጥ መስመር ነው ያደረሱኝ ያለውን ነገር ሁሉ የውስጥ እንደዛም ቢሆንም እንኳን ጉድጓድ ውሃ ይሁን እንጂ በጣም ጣፋጭ የሆነ ጉድጓድ ውሃ ነው። ለመጠጥ ሁሉ የምንጠቀምበት ነው ብለውኛል። ሂሳቡ 250 ካሬ ሜትሩ 500,000 የኢትዮጵያ ብር ማለት ነው። ህጋዊ ነው ቦታው። እንዲሁም ደግሞ ሌላው ለበለጠ መረጃና በደንብ ማወቅ የምትፈልጉትን ነገር እንድታውቁ ስልክ ቁጥሩን እሰጣችኋለሁ ማለት ነው። ደውላችሁ የፈለጋችሁትን ነገር መጠየቅ ወይንም ደግሞ በዋጋ ደረጃ መደራደር የምትፈልጉትን ነገር ከነርሱ ጋር መጨረስ ትችላላችሁ ማለት ነው ኢንሻአላህ። ሌላው 500 ካሬ ሜትር ቦታ ያለው ቦታ ደግሞ 500 ካሬ ሜትር ንጹህ ቦታ ነው። ከ500 ካሬ ሜትሩ ላይ 65 ቆርቆሮ ዘመናዊ ቤት የተሰራለት አለ። ቢያንስ ከዘመናዊ ቤቱ በደንብ ሊኖሩበት፣ ራሳቸው ሊኖሩበት መኖሪያ ቤት ብለው ለራሳቸው በደንብ አድርገው ተቆጣጥረው እንዳሰሩት ነው ያሳወቁኝ። እንግዲህ በውስጥ መስመር እንደምነግራችሁ ሲደመር ስምንት class ሰርቪሶች አሉ። ስምንቱ class ሰርቪሶች በአሁኑ ሰዓት በኪራይ ይገኛሉ። እንዲሁም አጥሩም የታጠረ ነው። በጣም ደስ የሚል ነው እንደነገሩኝ ከሆነ። በነገራችሁ ላይ ያቀረቡልኝ ወይንም ደግሞ የዚህ ቦታ ባለቤት እንዲሁ የቻናሌ ቤተሰብ ናቸው። ሳዑዲ አረቢያ ይገኛሉ ሴትየዋ። እሳቸው ሌላ ቦታ አካባቢ እንዲሁ ቦታ ቀረብ ያለ ቦታ ገዝተው ነው ሊሸጡት የፈለጉት። ሁለቱም ቦታ የእሳቸው ቦታ ነው። 250 ካሬ ሜትሩም ሆነ 500 ካሬ ሜትሩ ማለት ነው። እናም 500 ካሬ ሜትሩ እንደነገርኳችሁ 65 ቆርቆሮ የተሰራ ዘመናዊ ቤትና የእንጨት ቤት ነው።
በሲሚንቶ ምናምን የተሰራ ነው። እንዲሁም 8 class ሰርቪሶች አሉ። ይሄ 500 ካሬ ሜትሩ 1 ሚሊየን የኢትዮጵያ ብር መነሻ ሂሳቡ ነው። ሂሳቡን ከነርሱ ጋር መደራደር ትችላላችሁ ማለት ነው። ኢንሻአላህ ቦታው ህጋዊ ቦታ ነው። ካርታ አለው፣ ፕላን አለው፣ የተከበረ ቦታ ነው። ኢንሻአላህ እኔ እንግዲህ ማቅረብ የሚገባኝን ነገር እናንተ አቅርብ የምትሉኝን አቀርባለሁ። አጋጣሚውን ሳገኝ ደግሞ ከቻናል ቤተሰብ ደግሞ እኛ ያለን መሸጥ እንፈልጋለን ብለው ሲመጡ ደግሞ ያለውን ነገር ተቀብዬ ለእናንተ አስተላልፋለሁ። ከዚህ ውጭ ያለውን ነገር እኔ በአይኔ ሄጄ ያየሁት ነገር ስላልሆነ ስለ መረጃው ሌላ ነገር እንደዚህ ነው ያምራል እዛ ነው ያለ እንደዚህ ብዬ ላካብድ አልፈልግም። ምክንያቱም አላየሁትም። በአይኔ ያላየሁትን ነገር ደግሞ ይሄ ነው ይሄ ነው ብዬ መተርተር አልፈልግም። ለበለጠ መረጃና ትክክለኛውን ነገር ማወቅ መረዳት ከፈለጋችሁ ስልክ ቁጥር እሰጣችኋለሁ። ወደ ሴትየዋ ደውላችሁ ማናገር ወይንም ደግሞ ኢትዮጵያ ወዳሉት ቤተሰብ ደውላችሁ ማናገር ትችላላችሁ ማለት ነው። ስልክ ቁጥር የኢትዮጵያ 09 39 28 85 65 09፣ እደግመዋለሁ፣ 38 28 85 65። ይሄ የኢትዮጵያ ስልክ ቁጥር ሲሆን የሳዑዲ አረቢያ ስልክ ቁጥር ደግሞ ለበለጠ ማረጋገጫ 00 966 507 19 50 08። እደግመዋለሁ፣ 00 966 507 19 50 08። ይህን ይመስላል ውዶቼ። በዚህ ደውላችሁ ለበለጠ ማረጋገጫና እንዲሁም ቦታውን መግዛት ከፈለጋችሁ ከሴትየዋ ጋር ደውላችሁ ማውራት ትችላላችሁ። ቦታው ከባቢው ያለው በጎንደርና በከባቢያ ወይንም ደግሞ በጯሂት በሚባል ከተማ እንደሆን አጫውተውኛል። ኢንሻአላሁ ተዓላ ጎንደር፣ ሰሜን ጎንደር ከጎንደር ወጣ ብሎ የሚገኝ ከተማ አለ። ጯሂትና ቆላ ድባ የሚባል ከተሞች አሉ። እዛ ከተማ ጯሂት ከሚባለው ከተማ ሁለቱም ቦታዎች እዛ እንዳሉ ነው ያጫወቱኝ። እንግዲህ ሴትየዋ ማናገር ከፈለጋችሁ ወይንም ደግሞ በከባቢው ሆናችሁ የትም ቦታ ሆናችሁ ያንን ጉዳይ ቦታውን መግዛት ከፈለጋችሁ፣ ቤቱን የራሳችሁ ማድረግ ከፈለጋችሁ ሴትየዋን ደውላችሁ አናግሯት። ስልክ ቁጥሩን እንደገና በድጋሚ ጽፌ አስቀምጥላችኋለሁ ማለት ነው። ለነበረን ቆይታ ከልብ ከልብ አድርጌ አመሰግናችኋለሁ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።